11 ወራትን ያለፈው የአማራ ክልል ጦርነት ለመከላከያ ሰራዊቱ ፈተና ሆኗል ተባለ። በሰሜን ሸዋ ዞን በተለያዩ ወረዳዎች በታጣቂ ቡድኖች የሚፈጸመው እገታና ግድያ እንዳሳሰባቸው የአካባቢው ነዋሪዎች ለኦሪጂን ኒውስ ተናግረዋል። የቻይናና ታይዋን ፍጥጫ ተባብሶ ሲቀጥል ቻይና ኔቶ ሉዓላዊነቴን እየተገዳደረኝ ነው ብላለች። ዝርዝሩን ትሰሙታላችሁ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦች፣ እንደምን አላችሁ? የዕለቱን አዳዲስ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቤተሰቦቻችን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና እናልፋለን። 11 ወራትን ያለፈው የአማራ ክልል ጦርነት ለመከላከያ ሰራዊቱ ፈተና ደቅኗል ተባለ። በፖለቲከኞች ውሳኔ ብቻ የተቃኘው የአማራ ኃይሎች የተባሉትን ፋኖና የአማራ ልዩ ኃይልን ትጥቅ የማስፈታት ዘመቻ ዕዳው ለመከላከያ ሰራዊቱ መትረፉ ሀገር ያወቀው ሀቅ ሆኗል። እነዚህን ኃይላት በ2 ሳምንት ብቻ ትጥቅ እናስፈታለን በሚል መሬት ላይ ያለውን እውነት ከግምት ውስጥ ያላስገባው የመንግስት እርምጃ የሰሜኑን ጦርነት ጨምሮ በተለያዩ ጊዜያት የጦርነት ልምድ ያካበቱትን፣ በተለያዩ አውደ ግንባሮችም በቀዳሚነት ምሽግ ሲሰብሩና በጀግንነታቸው የማይጠረጠሩትን እነዚህን ኃይላት ጥንቃቄ ባልተሞላበትና የቀለበሱትን የህወሓት ወረራን ዘላቂ መፍትሄ ሳይሰጥ ፊቱን ወደ እነሱ ማዞሩ ለፖለቲካዊ ክስረት መንግስትን ከመዳረጉም በላይ በእነዚህ ኃይሎች ያልተጠበቀ ምት እንዲደርስበት አድርጓል። ከመከላከያ አፈትልኮ የወጣው መረጃ እንደሚያሳየው ከአማራው ክልል ዘመቻ በኋላ ከ90 ሺህ በላይ ሰራዊቱን በሞትና በመክዳት ማጣቱ ታውቋል። ከቅርብ ጊዜ ወዲህ ጄኔራሎቹን ጭምር ወደ ራሱ መሳብ የቻለው የፋኖ ኃይል ከምንጊዜም በላይ መጠናከሩን በአውደ ውጊያ ውሎ የሚያደርሳቸው ጉዳቶችና የሚቀናጃቸው ድሎች ያመለክታሉ። በመሸፋፈን ሊታለፍ ያልቻለው ይህ ሀቅ የኮማንደሩ ምክትሉ አዛዥ በሆኑት አበባው ሰይድ የተረጋገጠ ሲሆን፣ ጄኔራሉም እነዚህ ኃይላት ጋር የምናደርገው ጦርነት ክብደት ሀገሪቱን ለውጭ ጠላቶች ጭምር ተጋላጭ አድርጓታል ብለዋል። በክልሉ በተለያዩ ቦታዎች ዛሬም ውጊያው የቀጠለ ሲሆን፣ በጎንደር ኤርፖርት ዙሪያ በቀጠለው ጦርነት ፋኖ አብዛኛውን የኤርፖርቱን ክፍል መያዙ ተረጋግጧል። በደብረ ታቦር፣ በአዴት፣ በእነፍሴ ሳር ምድር፣ በወልዲያ፣ በአዘዞም ውጊያው ሲደረግ ውሏል። በሰሜን ሸዋ ዞን በተለያዩ ወረዳዎች በታጣቂ ቡድኖች የሚፈጸመው እገታና ግድያ እንዳሳሰባቸው የአካባቢው ነዋሪዎች ለኦሪጂን ኒውስ ተናግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን በተለያዩ አካባቢዎች የሚፈጸመው አፈናና ግድያ ከዕለት ወደ ዕለት እየተባባሰ መሆኑን የአካባቢው ነዋሪዎች ለኦሪጂን ኒውስ ተናግረዋል። በዞኑ የተለያዩ ከተሞች፣ የገጠር ቀበሌዎችና የቀበሌ ገበሬ ማህበራት በርካታ ቁጥር ያላቸው ሰዎች በተለያየ ጊዜ በታጣቂ ቡድኖች እየታገቱ መሆኑ ኦሪጂን ኒውስ ሰምቷል። እየተባባሰ የመጣው እገታና ግድያ ያሰጋቸው የአካባቢው ነዋሪዎችም በቤተ ክርስቲያናትና ገዳማት ለመኖር ተገደዋል ነው የተባለው። ታጣቂ ቡድኖቹ ቢያንስ በ3 ቀናት ልዩነት ይመጣሉ ያሉት ነዋሪዎቹ ቀን ሲሰሩ እየዋሉ ሌሊቱን ደግሞ ወንዶች ከቤት ውጭ በጥበቃ፣ ሴቶች ደግሞ በአካባቢው ባሉ በእምነት ተቋማትና ገዳማት ልጆቻቸውን ይዘው እንደሚሄዱም ተናግረዋል። በዚህ ጉዳይ የተማረሩት ነዋሪዎቹ መንግስት መቼ ነው ዘላቂ መፍትሄ የሚሰጠን ሲሉም ይጠይቃሉ። ችግሩም የሚባባስ እንጂ የሚሻሻል አይደለም ሲሉ ስጋታቸውን ለኦሪጂን ኒውስ አጋርተዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ያለኝ ወዳጅነት በተመለከተ ትንኮሳውን ሊያቆም ይገባል ስትል ቻይና አስጠንቅቃለች። ታይዋን ደግሞ የቻይና የጦር አውሮፕላኖች የአየር ክልሌን ጥሰዋል ስትል ወቅሳለች። ቻይና ኔቶ እኔ ከሩሲያ ጋር ስለሚኖረኝ ግንኙነትም ሆነ በታይዋን ጉዳይ መያዝ ስለሚገባኝ አቋም አያገባውም ብላለች። ከሩሲያ ጋር ያለኝን ግንኙነት አጠናክራለሁ የምትለው ቻይና በታይዋን ጉዳይም ቢሆን የቆሰለ አንበሳ ሆናለች። በአውሮፓ ህብረት ቻይና ተልዕኮ ቃል አቀባይ ኔቶ ቻይናን ማስፈራራቱን ሊያቆም ይገባል፣ የታይዋን ጉዳይ ለቻይና ምን ማለት እንደሆነ መገንዘብ አለበት፣ ከጠላትነት ትንኮሳው ቢታቀብ መልካም ነው ስትል አስጠንቅቃለች። የኔቶን ዓመታዊ ጉባኤ ተከትሎ ቻይና በታይዋን ድንበር አቅራቢያ በታይዋን የአየር ክልል የጦር አውሮፕላኖቿን አሰማርታለች። ታይዋንም ይህንን የቻይናን ድርጊት በተመለከተ በመከላከያ ሚኒስቴሯ በኩል የኔቶ አቤት ብላለች። በታይዋን የአየር ክልል 65 የቻይና የጦር አውሮፕላኖች ወታደራዊ ልምምድ ያካሄዱ ሲሆን ይህም ከመቼውም ጊዜ በላይ ትልቁ ነው ተብሏል። በእጅጉ የዘመኑ የጦር አውሮፕላኖችን ያካተተው ልምምዱ ታይዋንን በእጅጉ አስፈርቷታል ነው የተባለው። የሩሲያና የቻይናን የሁለትዮሽ ግንኙነት በአይነ ቁራኛ የሚከታተለው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም ቻይናን ለማስፈራራት እየሞከረ ነውም ተብሏል። የተከበራችሁ የኦሪጂን ኒውስ ቤተሰቦቻችን የዕለቱን ዜናዎችን በዚሁ ጨረስን። Subscribe፣ like እና share በማድረግ ትኩስ የሀገር ውስጥና የባህር ማዶ ዜናዎችን ይከታተሉ። ሰላም።